የብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ባሳለፋቸው ውሳኔዎችና ባስቀመጣቸው አቅጣጫዎች ላይ ከባህር ዳር ከተማ ነዋሪዎች ጋር ተወያይቷል። በውይይቱ ላይ መንግስት የኑሮ ውድነቱን በመቆጣጠር ገበያውን ሊያረጋጋ እንደሚገባ ተሳታፊዎች ገልጸዋል።
ህዝቡ እንዲማረር የሚያደርጉ ነገሮች አሉ። ህዝቡ ተማሮ ሌላ ነገር እንዲፈጥር በየሰዓቱ ላይ እጁ ገብቶ ከዘይት ላይ ስኳር ጭራሽ ተውት፣ የመንግስት ነው አይደለም። ስኳር የመንግስት አይደለም፣ የግለሰቦች ነው። ከ100 ከ70 80 ከ80 100 ከ125 አሁን ደግሞ ከ125 ይሄን ነገር በትኩረት ማየት አለባቸው።
ክልሉን ወደ ተሟላ ሰላም በማስገባት በከፊል የተሰራውን ልማት በሙሉ አቅም በመረባረብ የለውጡ ተካፋይ መሆን እንደሚገባም የህዝባዊ ውይይቱ ተሳታፊዎች አንስተዋል።
የተሟላ ሰላም፣ ሁሉም ሰው ለሰላም አስተዋጽኦ ላድርግ ብሎ የሚንቀሳቀስ ኑሮ፣ የጠላቶቻችን ሀሳብ ህዝባችን ባያደናግር ኑሮ፣ አመራራችን እኩል የሚስብ ቢሆን ኑሮ፣ ሰርጎ ገብ ባይኖረው ኑሮ፣ ለሆዱ ሳይሆን ለዓላማ የሚኖር leadership ቢኖረን ኑሮ በተሟላ መንገድ ምን ሊሰራ እንደሚችል ሲታሰብ በጣም ያጓጓኛል። አሁን ፍላጎቴ በቀጣይ 2 ዓመት ተኩል ውስጥ የተሟላ ሰላም ውስጥ ገብተን ይህ በከፊል የተሰራ ልማት በሙሉ አቅም ተሰርቶ የሚመጣውን ለውጥ ማየትና የዛም ተካፋይ መሆን ነው ፍላጎቴ።
ፓርቲውና መንግስት ክልሉንም ሆነ ሀገሪቱን ከመፍረስ የታደገ መሆኑን ያነሱት የህዝባዊ ውይይቱ ተሳታፊዎች አሁንም ልማቱን እውን ለማድረግ ሁሉም በአንድነት ሊቆም ይገባል ሲሉ ተናግረዋል።
የብልጽግና መንግስት በትዕግስት ችሎ ቀጥ ብሎ አገራችን ከመፍረስ በማዳናችሁ በጣም ነው የማመሰግነው። ትዕግስት ወሳኝ ነው።
የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላመው ለውይይቱ ተሳታፊዎች በሰጡት ማብራሪያ ዘላቂ ሰላምን ለማስፈን ሁሉም የህብረተሰብ ክፍል ኃላፊነቱን እንዲወጣ ጠይቀዋል።
በሰላም እጦት ዋጋ ከፍለናል። በሰላም እጦት ዳግመኛ ዋጋ መክፈል የለብንም ነው አሁን መልእክት እየተላለፈ ያለው። ዳግመኛ ዋጋ መክፈል የለብንም። የሰላም ባለቤት ሁላችንም ነን። ከመንግስት ብቻ የሚመጣ ሰላም የለም። ከእያንዳንዳችን አእምሮ ጀምሮ ነው ሰላም መምጣት ያለበት። ስለዚህ አሁን ዋጋ ተከፍሎም ቢሆን ሰላማችን እየተሻሻለ ካደር ካደር ተስፋ የሚሰጥ ደስ የሚል ሁኔታ ውስጥ ነው ያለነው። ስለዚህ ይህንን ሰላም ማጽናት ያስፈልገናል፣ ማዝለቅ ያስፈልገናል። ከዚህ በኋላ ወደ ኋላ እንዳይመለስ ማድረግ አለብን።
የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሬሳ በበኩላቸው ፓርቲው ህዝቡን የሚያማርሩና ተገቢውን አገልግሎት የማይሰጡ አካላት ላይ እርምጃ የሚወስድ መሆኑን ገልጸዋል።
ህዝብን የሚያንገላታ፣ ሌባ የሆነ፣ ለህዝብ ስቃይና ሰቆቃ ምክንያት የሆነ አመራር ተሸክሞ አይሄድም። ስለዚህ የህግ የበላይነትን እያስከበረ፣ መመከር የሚገባውን እየመከረ፣ ለህግ መቅረብ ያለበትን እያቀረበ፣ ከአመራር መውጣት ያለበትን እያወጣ እያጸዳ የሚሄድ መሆኑን ለማረጋገጥ እወዳለሁ። ነገር ግን የህዝብ ተሳትፎ ይፈልጋል። በቅንነት ከመንግስት ጎን፣ ከፓርቲ ጎን መቆም ያስፈልጋል።
ህዝባዊ ውይይቱን የመሩት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ፓርቲው ከውስጥም ከውጭም የሚገጥሙትን ፈተናዎች በድል እየተወጣ የሚጓዝ መሆኑን ያነሱ ሲሆን ህዝቡም የሚጠበቅበትን ኃላፊነት እንዲወጣ ጠይቀዋል።
ፈተናዎች ከውስጥም ከውጭ ናቸው። የውስጥ ፈተናዎቻችን ናቸው ጉልበታችን፣ አቅማችን እየበሉብን ያሉ። እኛ አንድ ብንሆን፣ ለውጭ ተጋላጭ ባንሆን፣ በጋራ ብንንቀሳቀስ የውጭ ፈተና ወይም ደግሞ የውጭ ኃይል አቅም አያገኝም። ሚናችን ፊት ለፊት መወጣት አለብን፣ ማበርከት አለብን፣ መስራት አለብን። ሚናችሁን ተወጡ። በየትኛውም መድረክ ነፃ ሆነን እንነጋገር፣ እንወያይ፣ እንምከር። በጋራ ስንመክር፣ ስንወያይ የውስጥ ፈተና እንሻገራለን።